ጉዳይ ከሆነ አለው።
አዎ ማርቆስዬ፣ በጣም አሳሳቢ ጉዳይ ነው ወንድሜ።
እኔ ተወንጅዬ መጣሁ ማለት ነው አንቺ ጋር።
No፣ ተወንጅለህ ሽምግልና ነው ማርቆስ፣ ተወንጅለህ አይደለም።
ወላሂ ኧረ ያስቃል። እኔ
Excuse me, follow እያደረጋችሁት ያላችሁ ሰዎች ፈልጋችሁት ነው?
No፣ እኔ follow አላረግም። ዜሮ ነው። አይተሽዋል። Follow አላረግም።
አንተ አይደለም፣ እነሱ follow እያደረጉ
ያሉት። እህቶቼ ሊሆኑ ይችላሉ በሩቁ follow አድርገውኝ እንጂ nothing to do፣ ግድ የለሽም።
Okay, anyway ግን ከማናቸውም ጋር
communicate አላረግም። ቲክቶክ ላይ ምናምን ብዙ
እነሱ follow ቢያደርጉክም አንተ follow back እንዳታረጋቸው፣ ቢጽፉልክ
አላረግም። እኔ ማንንም እኮ አላረግም። እኔ ሶስት account አለ፣ ትልልቅ account ኦች አላረግም እኮ ሀይባይ።
ጎበዝ። Inbox ክን ዝግ አድርገው እሺ።
አረ ዝግ ነው። አሁን check ብታደርጊ ዝግ ነው።
ያቸው ባንዴ 200 ምናምን ሰው follow አደረገ።
No, I don't need it። እኔ ችግር የለብኝም። ለ comment ምናምን አላይም እኮ ሀቢባይ። እኔ ብዙም እንትን አይደለም።
Okay፣ ጥሩ በቃ እንቀጥላለን እኛ። እሺ።
በመልካም መንገድ ነው የማየው።
በመጀመሪያ ማርቆስዬ ወንድሜ እኔ በጣም ነው ማከብርህ። እኔ እናንተ የተዋወቅነው በመልካም ስራ ነው። እርዳታ ላይ ተሳትፈህ ነው እኔ እናንተ የተዋወቅነው። ከአንድም ስንት እርዳታዎችን እዚህ ቤትም እኔ ሰው ቤትም እርዳታ ስሄድ guest ላይ መማር ቤት ፊት አውራሪ ቤትም አንዴ መተክ እርዳታ ተሳትፈካል። እጅግ በጣም አድርጌ አመሰግናለሁ። መልካም ሰው ነህ እና አበበች ለአበበች አንተ ያደረግከውን አድንቀን የአበሻ gentleman ተገኘ እንዲህ protect የሚያደርግ provide የሚያደርግ ብለን አድንቀንህ ሳንጨርስ ዛሬ አበበች መታ አለቀሰች። ራሴን የሆነ ነገር ከማድረጌ በፊት ሀቢባ አንቺን እንደ እናቴ እንደ ታላቅ እህቴ ነው ማይሽ እና እባክሽ መላ አይጠፋም አንቺ ጋር ብላ መጣች። ይሄ ቤት ደግሞ የህዝብ ቤት ነው። ማንም ሰው ችግር የተቸገረ ሰው፣ የተታረቀ ሰው፣ የተጣላ ሰው የሚታረቅበት፣ ብር የተበላ ብሩ የሚመለስበት። እንግዲህ እኔ የእሷን ብር አስመልሻለሁ አይደል? 4100 ድርሃሟን። ስለዚህ ብሩ የተበላ የሚመለስበት፣ ችግር የሚፈታበት ቤት ነው። መታ አለቀሰች። ትወድሃለች፣ ግን ያንተ ችግር ምንድን ነው? በጣም ትቆጣጠራታለህ። ይህን ችግር ነው እንድንፈታላት የመጣችው እና ለምን በጣም እንደምትቆጣጠራት ልታስረዳን ትችላለህ? ለምን ይሄ ሁሉ ቁጥጥር ትንፋሽ እስከሚያጥራት ድረስ ለምን?
ኧረ ሀቢባን እያሳቅሽኝ ነው። ምን አይነት ነው ትንፋሽ ማጠር ማለት ነው?
አጠራት እኮ ተናነቃት ልጅቷ።
እኔ ፊት ለፊት ተናጋሪ ነኝ ሀቢባ። ይኸውልሽ እኔ ፊት ለፊት ነው የምናገረው፣ ዙሪያ ጥምጥም አልሄድም። እኔ ማለት ሳሳልፍም እኔ ከምንም ጓደኛም የለኝም ታውቃለች። እና at least ከጓደኛ ምንም አይነት benefit ልናገኝ የምንችልበት condition የለም። የዋህ ስለሆነች በሄደችበት መጠቀሚያ ከምትሆን በሄደችበት አንዳንድ ነገሮች ከሚሆን ነው የምናገራት። እኔ ቴሌግራም ብዙ account ኦች አሉኝ እኮ ገብቼ አያታለሁ እንጂ የማወራበትም reason የለኝም። እኔ ጊዜም የለኝም፣ ስራ busy ነኝ። እንደውም ሲጀምር እውነቴን ነው የምነግርሽ። Almost 4 ሰዓት ነው በአንድ ቀን ውስጥ በ24 ሰዓት ውስጥ እረፍት ያለኝ እና እሱ ለምግብ ነው። እሷን እንዳውም ጊዜ እየሰጠኋት ነው የማወራት። Even ለምሳሌ እመጣለሁ ብዬ እኮ እኔ ከተፈራረምኩበት company፣ እኔ አሜሪካን ሀገር ነው የምኖረው ሲጀምር፣ ግን ለስራ ነው የመጣው። Civil engineer ነኝ እኔ፣ senior software programmer እና በሃርድዌርም በሶፍትዌርም ነው የተመረቅኩት እኔ። እና ልልሽ የፈለጉት ወደ ዱባይ እንኳን ለመምጣት እኔ ከ company ጋር lose ሳረግ፣ ፊርማዬን cancel ሳረግ 32,000 ዩሮ ነው የጀርመን የከፈልኩት፣ የ Europe ማለት ነው። እኔ ከፍቼ ላሳይሽ እችላለሁ፣ ችግር የለብኝም። ድሮንም ታውቂያለሽ። ግን ያንን ነገር ማለፍ ስላልቻልኩ የአላህ ፍቃድ ስላልሆነ የተወሰነ ጊዜ ጨምሬያለሁ። Even ሶስት ጊዜ ትኬት cancel አድርጌያለሁ። እንግዲህ አራተኛ አላረግም፣ ግን የሆነ ታግሼ ላረጋቸው የምችላቸው ነገሮች አሉ። ግን በመሀል ግን የሆነ ጊዜ እንዳውም እኮ ሀቢባ ጠይቄሽ ነበር፣ የሰው ልጅ ሴት ልጅ ኢጃዛ ስትወጣ እንዴት ነው ምናምን ብዬ ጠይቄሽ ነበር በፊት፣ ታስታውሽ ከሆነ።
ትክክል ትክክል።
እኔ ለዋሽ አልፈልግም። እኔ ፊት ለፊት ነው የምናገረው። አሁንም ረመዳን ነው። እኔ እውነት ነው የምነግርሽ። I don't know እኔ ስለ ኢጃዛ ቤት ምናምን ነገር፣ ግን ሰዎችን እኔ support ሳደርግ ድሮ አውቃለሁ እና የምጠይቃቸው ጥያቄዎችና እንግዲህ የሰው አዋዋሉ ማን ነው የሚመስለው አዋዋሉን ነው። ገብቶሻል? ጓደኛ የምታበዢ ከሆነ ተጎጂ ነው የምትሆኚው። ጓደኛ ካላበዛሽ normal ነው የምትሆኚው። እና ድሮ ካሳለፈችው አንጻር protect እያረኳት መጣው እንጂ እኔ እዚህ ጋር ጊዜም የለኝም ከማንም ጋር የማወራበት። እውነቴን ነው እየነገርኩሽ ያለሁት። የራሴ ህይወት የሆነ feedback ይኖረኛል፣ መጥፎ feedback። ያንን feedback እሷ ላይ ልወጣው ወይም ሌላ ነገር ላረግ ጊዜ save ማድረግ ነው የምፈልገው። ገብቶሻል?
እንደውም ጽፌልሽ ነበረ፣ ማግባት ካለብኝ አግብቼ የሆነ ነገር ማድረግ ነው ፈልገው እንጂ እዚህ ጋር መቀለድም እንደሌለ ነግሬሽ ከሆነ የሆነ ጊዜ ማለት ነው። እና
ትክክል።
የማንንም ህይወት ማሾፍበትም ጊዜ የለም። ማንም በእኔ ፍቅር ሊጎዳም ሊሞትም የሚችልበት መንገድ አይኖርም። በመነጋገር እንደተማረ ሰው የሰው ልጅ መጀመሪያ ሲያዳምጥሽ ነው አስጨርሶ አይደል? ካላዳመጠችኝ አንድ ፊደል ወይ ሁለት ፊደል ይዛ ወይም ደግሞ የሆነ ነገር last seen አይታ መታ እዚህ ጋር defend ካረገችኝ ወይም እልህ ውስጥ ተጋብቶ ያልሆነ ነገር ውስጥ መግባት value የለውም። ገብቶሻል? ያልሆነ ነገር ውስጥ ነው የምንሄደው እና እኔ I don't know፣ እኔ ምን ብዬ እንደምናገር አላውቅም። እኔ በራሴ matured ነኝ 100%። ስለመከርሽኝ I'm happy፣ ደስ ብሎኝ ነው አሁንም እንትን ያልኩት። እኔ ልወቀስ የምችል አይነት ሰው አይደለሁም። እኔም ልወቅሳት አልፈልግም። እዚህ ጋር ግን
በፍጹም አልወቀሰችህም። በጣም ነው የምትወድ የምታከብርህ።
ማለት ማንም እዚህ ጋር ይኸውልሽ፣ ማንም ቲክቶክ ላይ እንዴት ብዬ ልንገርሽ፣ ሰው እኮ ይታወቃል።
ውለታው ከበደኝ።
በምንም አይነት ገጠመኝ ነው አይደል? ግን ከገጠመኝ በኋላ ግን ከኔ ጋር ረጅም ጊዜ አሳልፋለች እና at least የኔን ጸባይ ልታውቀው ትችላለች። 100% ታውቀዋለች። አሁን ብጠይቃት እኔ አንድ ጓደኛ የለኝም። እዚህ ጀርመን ከመጣሁ almost አንድ ዓመት ከምናምን ሆኖኛል። ወይም እኔ ጋር ሊደውል የሚችል ሰው የለም። ግን guess አድርገሽ በግምታዊ obsessed ሆነሽ ምናምን ነገር ግን የምትናገሪው ነገር point ምንም ምክንያት reason ሳይኖርሽ ማለት ነው ራሷን ነው የምትጎዳው። እኔ ከአንድም ሶስት አራት ስልክ ታብሌቶች
ቆይ ቆይ፣ አልገባኝም ማርቆስ፣ እሷም ትጠረጥርሃለች እንደ አንተ እንደምጠረጥራት?
ማለት እኔ በምናገራት ሰዓት ምን ብላ ትናገራለች መሰለሽ? ሰው የሚያደርገውን ነው የሚያደርገው ምናምን የሚጠይቀው ምርት ትልሽ አለች። ገብቶሻል?
አንተ ስለማትታመን ነው እኔ ትልሃለች።
እኔ ይኸውልሽ tablet ኤን፣ MacBook ኤን፣ ሁለት ስልክ አለኝ ምናምን ነገር ግን ተጠቅሜም አላውቅም። Account ስላለኝ እኮ ስለበዛ ስለሆነ አይደለም አይደል? ግን እንዴት ነው ልበልሽ መሰለሽ፣ እኔ support አድርጊያታለሁ በጥሩ መንገድ፣ እንድትከፋም አልፈልግም። ጥሩ ደረጃም እንድደርስ እፈልጋለሁ። ተይው እዚህ ሱቁ ምናምን እኮ normal ነው እኮ፣ እዚህ ጋር በአሁኑ ሰዓት ዱባይ መጥቶ እንትን ማለት እኮ normal ነው። ግን still አሁን እያደረኩ ያለሁት እንኳን የምታውቀው ነገር የለም። ገብቶሻል? አሁን እንኳን ምን እያረኩ እንዳለው፣ ዱባይ ላይ ምን እያረኩ እንደሆነ እንኳን የምታውቀው ነገር የለም። ሰው ማምጥቼ እዚህ ጋር እኮ ምስክር ሊመጣ ይችላል ምን እያረኩ እንደሆነ። ግን አንዳንዴ የሰው ልጅ ትዕግስተኛም ሊሆን ይችላል። አንዳንዴ surprise የማትሆን ከሆነ ችግር የለውም፣ ጊዜ ይፈተዋል ብዬ ነው። አልቸኩልም ለነገሮች። ግን አንዳንዴ እኔ ጓደኛ ማብዛቱ ለእኔ pointless ነው፣ ወይም ደግሞ የዋህነት ጉዳትን ያመጣል። ገብቶሻል?
አዎ፣ በጓደኛ ጉዳይ ማርቆስ እኔ የምስማማለሁ። ጓደኛ አያስፈልግም። ግን
That's it፣ እኔ እያልኩሽ ያለሁት እኔ የዛሬ ዓመት እኮ ይሆናል ላንቺ እኮ text ያደረኩልሽ አይደል?
ቤተሰብ ማርቆስ
That's it። እኔ ቤተሰብ blame አላረግም። እኔ blame ያደረኩት ይኸውልሽ፣ እሷ ቤተሰብ ይቃወመኛል እንዳላወራ ልትል ትችላለች። ግን እኔ who knows በቃ family ትልሻለች እንጂ they didn't tell me deeply፣ ገብቶሻል? Deeply አውርታኝ አታውቅም።
Family ትልሃለች እንጂ family
በቃ just family ካለችኝ የሆነ ሰው ስትለኝ እኔ family ስትለኝ ምን proof አለኝ እኔ?
That what you mean ማርቆስ? Family ትልሃለች እንጂ family እንደሆኑ አንተ በምን እርግጠኛ መሆን ትችላለህ?
Yeah, that's it፣ ገባሽ? Easy method ነው። እኔ screenshot አድርገሽ ላኪልኝ። ለእኔ የምፈልገው እናቴን ሳወራ ምናምንም ሳወራ የስራን ጉዳይ screenshot አድርጌ ነው ምልክላት። ግን ላኪልኝ እንኳን ስትባል የምትልክ ሰው አይደለችም። ስለዚህ ምን አይነት እምነት ይኖረኛል? እኔ ለእኔ መልካም ሰው ነች። እኔ አልወቅሳትም። ግን አንዳንዴ እድሜም matured እስኪያደርግሽ ድረስ ከባድ ነው። ግን ስደት almost 5 እና ከ6 ዓመት በላይ ከኖረች matured ያደርጋል ብዬ ያስተምራል ብዬ ነው የማስበው። ግን አንዳንዴ weakness part ኡን መሰለሽ ማዳም ቤት ሲቀመጡ ብዙ ጊዜ የማይወጡ ሴቶች በሚወጡበት ሰዓት ኢጃዛ መጠቀሚያ የሆነ አግኝተው ታስሮ መፈታት እንደማለት ነው የሚሆነው። እኔ ይቅርታ እየሰደብኩ አይደለም ማለት ነው። አንዳንድ smart የሆነ ሰው ሊኖር ይችላል። አመጣጥና life ኡን የመጣበትን ዓላማ ማይዘነጋ፣ እሷም አዘነጋም፣ ግን የዋህነት ሊያጠቃት የሚችልበት መንገድ እንዳለ ስላለ ነው ሁሌ የምመክራት። እና አንዳንዴ ሰውን ስትመክሪው
Over ማርቆስ የ over protective ሆንካ፣ over protect like she feel ህፃንነት ሊሰማት ይችላል። Like በጣም
እኔ እንጃ፣ እኔ ማለት ስለምወዳት ሊሆን ይችላል እኔ over protect ያደረጓት።
Yeah, ግን like
ግን ጉዳት ግን የለውም። ግን ምን መሰለሽ ጉዳቱ I think እኔ የሚመስለኝ የምታማክራቸው ሰዎችና አጠገቧ ያሉ ጓደኞቿ ስላሉ ሀዩአይ እኔ ግልጹ ነው የምነግርሽ።
ይኸውልህ like አልችልም፣ ራሴን
አላቅም፣ ከብዙ angle የምትሰማቸው ነገሮች ወይም ደግሞ አንዳንዴ አንቺ ጋር መታም ስትሰማ የሚጠቅማት አለ፣ የማይጠቅማት ነገር ታሪክ ሊኖር ይችላል። ገብቶሻል? ሁላችንም አንቺ ጋር እኮ ስንመጣ ልንማማርበት የምንችልበት ወይም ደግሞ የሆነ tension ፈጥረን የምንጓዝ ከሆነ ተጎጂ ነው የምንሆነው። That's it። ይሄ ነው point ኡ። አንቺ ጋር ትከታተላለች፣ ምን ትላለች እኮ አውቃለሁ እኮ እኔ። እና እኔ የምትወቅሽኝም ከሆነ እኔ ወላሂ እኔ እዚህ ጋር ተወቃሽ እኔ ይቅር እላለሁ። እኔ ችግር የለብኝም።
No, no, no፣ ምንም በጣም ደስተኛ ናት።
ያስከፋሁትም ካለ ያስከፋሁትም ካለ ችግር የለም። ግን እኔም እኮ
ስጠኛ explain ላድርግልህ ማርቆስ ስማኝ፣ እሷ በአንተ በጣም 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 ደስተኛ ናት። ችግሯ even ይኸውልህ እኔ እንለያይ ራሱ ለማለት I feel guilty፣ በጣም ይጨንቀኛል። ውለታው በጣም ብዙ አለብኝ። ብዙ ነገር አድርጎልኛል፣ ህይወቴን ቀይሮልኛል እና በቃኝ ለማለት ውለታው አስሮኛል። በጣም ነው የሚያስጨንቀኝ፣ የሚቆጣጠረኝ። ከቤተሰቦቼ ጋር ሳወራ
እኔ ሀቢባ እኔ ምንም ያደረኩት ነገር የለም ለእሷ ይኸውልሽ እንደውም
ማርቆስ፣ አንተ ስታወራ እኔ ዝም እላለሁ፣ እኔ ሳወራ አንተ ዝም ትላለህ። Screenshot ከቤተሰቦቼ ጋር ስልክ ለደቂቃ እንዳወራ አይፈልግም። ካወራው ከቤተሰቦቼ ጋር ካወራው screenshot አድርገሽ ላኪልኝ ይለኛል። ከዛም በኋላ እነሱ ማን ናቸው፣ ቤተሰቦች እንደሆኑ በምን ማወቅ እችላለሁ? በምን ማረጋገጥ እችላለሁ? የእውነት ይሄ ያወራሽው ሰው ቤተሰቦች እንደሆነ በምንድን ነው የማውቀው? Duration ኑን፣ time ኡን፣ everything። እና every time በየቀኑ እኔ እና እሱ የምንጨቃጨቀው በዚህ ጉዳይ ብቻ ነው። ሌላ ምንም እንከን የለበትም። በቃ ይሄ over ቁጥጥሩ፣ በጣም control የሚያደርገው ነገር ነው stress ያደረገኝ እኔን ነው ያለችው። ገባህ? አሁን
እኔ ልመልስልሽ። እኔ አሁን ለምሳሌ እኔም እወዳታለሁ እንደሷ፣ ግን ታውቃለች። እዚህ እኔ ማንንም አፍሬ አይደለም፣ ግን እንደው ዝም ብዬ በለቃት እንደውም ስራ busy ያደርገኛል። ዝም ብዬ ብተዋት እኔስ ብጎዳ ገብቶሻል። ጊዜ ማባከን አልፈልግም። That's it። ግን የሆነ ነገር ማን ነው እከሌ ነው ካለች እኮ easy ነው እኮ፣ screenshot አድርጋ ብትልኮ ምን ችግር አለን? ሌላ detail ውስጥ እኮ መግባት አልፈልግም። Even ካሰብሽው ደግሞ አንድ ደግሞ ሀቂቃውን እንናገር፣ ሀቁን እንናገር።
እሷም ሀቋ ይውጣላት። ትልኪያለሽ አትልኪም? Screenshot።
አውዬ ያልሽ እኔ ያልነገርኩሽ ነገር ማለት ነው። እኔ እማበራ ዋትሳፕ ላይ እውነቱን ንገሪኝ ካልሽኝ አሰሪ አለች። Okay፣ መቼም ማዳም ቤት ሰርተሽ ታውቂያለሽ። ምንም ነገር ይሁን ምግብ እንኳን ምግብ እሰራለሁኝ። እኔ ብዙ ምግብ መስራት አልችልም። እያንዳንዱ ምግብ ስራ ቦታ ይዘው የሚሄዱት እኔም ሰራላቸውን ምግብ ነው ያውቃሉ። እያንዳንዱ ምግብ ከእንትን ላይ ነው የምትልክልኝ፣ ከ YouTube ላይ ማለት ነው። ከ YouTube ነገ ይሄን ስሪ እሺ። መቼም የማዳሞችን ትእዛዝ ታውቂያለሽ።
እሱን ሳይሆን ልካልኝ ታውቃለች አታውቅም። That's it። እኛ ስለሌላ detail አይደለም። እኔ
ይኸውልሽ ሀቡዬ እልክለታለሁ የማዳሜ ሲሆን
እድሉን ስጣት ማርቆስ፣ እድሉን ስጣት። አንተ Gentleman።
የሆነ ማዳሟን አልፈልግማ። የማዳሟ እኮ እኔ ቀረቤታም ስላለኝ እኮ ደውዬ መጠየቅ እችላለሁ እኮ። በጣም ነው የምትወደኝ ማዳሟ ሲጀመር። እኔ ማዳሟ ሳይሆን ዘመዴ እናቴ ካለች ወይ እህቴ ካለች የእህቷን እንኳን screenshot አድርጋልኝ አታውቅም። That's it። እኔ ስለ ማዳሟ አይደለም። እኔ
ማዳሟ ታውቅሃለች?
አዎ ታውቀኛለች። እኔ
ማሻአላ። አንቺ መዳምሽ በጣም ነፃነት አላት ማለት ነው ማሬ።
አዎ፣ ማዳሜ የምታውቀው እኔ መጀመሪያ ገንዘብ ሲልክልኝ ለ ID ማሰሪያ ምናምን እኔ ID ስላለልኝ ግዴታ በእሷ ID ነው መላክ ያለበት። Okay፣ እሷ እያለች በሌላ ID ማላክ ስለማልችል ፍቅረኛ እንደሆነ አታውቅም፣ ግን ትጠረጥራለች። ፍቅረኛ እንደሆነ አልነገርኳትም። እነሱ ወንድሜ ነው ያልኳት።
ነው ብለሻት ነው የዛኔ የላከልሽ ለኢቃማ?
ወንድሜ ነው አልኳት። እሱም ወንድሜ ነው ምላት ስለው እሺ አለኝ። እኔ አፍሬ ምናምን ሳይሆን አረቦች ሳታገቢ ምናምን ቤታቸው እየኖርሽ እንደዚህ ስለ ፍቅር ምናምን ስትነግሪያቸው የሆነ
አንቺ ያላቸው አመለካከት ይወርዳል።
እኔን ደግሞ ልጅ ነች ብለው ነው የሚያስቡኝ። ገና ልጅ ነች ብለው ነው የሚያስቡኝ። አንቺ normally ም ስናወራ ገና ለፍቅረኛ ምናምን አልደረሽም ብላ ትመክረኛለች።
አይ ለመዳም መናገር
ለዛው አልነገርኩም ፍቅረኛ እንደሆነ ማለት ነው። ግን ታውቀዋለች፣ ያወራሉ ቁጥር ስላላት እና እኔ እሷ ስታወራኝ እልክለታለሁ። በቃ ውስጤ ስለሚሰጋ አሁን ምን ሊሆን ስለምል ገና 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 ዋትሳፕ ላይ ስገባ
Gift የሚሰጥሽ አውቆ አውቆ ማርቆስ እንዲጠራጠርሽ ተንኮለኛ ነው። እሺ እኔ አውቀዋለሁ፣ ተንኮለኛ ነው።
ኧረ በደንብ ስጧት፣ ችግር ደስ ይለኛል። እኔም እኮ gifter ስለሆንኩ በደንብ ስጧት፣ ችግር የለም። እኔ ደስተኛ ነኝ።
እኔ እዚህ ጋር አሁን ልልሽ የፈለግኩትኝ አቡዬ፣ እኔ እንደማውቀው ፍቅር ነፃነት ይፈልጋል። ፍቅር ማለት ነፃ መሆን ነው። እኔ እሱን አንድም ነገር አልጠረጥረውም። ኦንላይን ላይ ከኔ የበለጠ እሱ ኦንላይን ላይ ይገባል። በስራ ምክንያትም እኔ ማልጠቀማቸውን app ኦች ይጠቀማል። ለምን ስለው አንቺን ለማየት ነው ይለኛል። አንቺ መግባት
ለምሳሌ ማሬ፣ ለምሳሌ ምን አይነት app ኦችን ይጠቀማል?
ለምሳሌ እኔን ቴሌግራም አጥፊ ካለኝ ስንት ጊዜያችን ነው። እኔ ቴሌግራም አልጠቀምም፣ ቦቲም አልጠቀምም።
እኔ ሀቢባዬ ካመንሽኝ እኔ አንድ ወር ከምናምን ይሆነኛል ካጠፋሁት። ያን የሚገባሁት ከአንድ ወር በፊት እሷን check ለማድረግ ነው እንጂ ሀሳቡም ፍቅሩም ኖሮኝ አይደለም። እውነቱን ለመናገር like ለእሷ ኢቃማ ምናምን ቦቲም እንጠቀምበት ነበረ። የሆነ ሰዓት ላይ በቀደም ስትል ገብቼ እንዳውም ዛሬ ቅድም ሁሉንም አንድ ላይ ነው ተመሳሳይ ሰዓት ከገባች። ግን እኔ ማንንም ማውራት እኮ ብፈልግ እኮ አወራለሁ እኮ፣ ማንም አልከለከለኝም። ግን የሰው ልጅ ህይወት እኮ ከባድ ነው አይደል?
አቡዬ ያውራ። እኔ እዚህ ጋር ነፃነት
No, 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 no፣ እንዲህ ብሎ ነገር የለም።
ያውልሽ ማሬ፣ እኔ ያውራ የምልሽ እኮ
አንዴ ማሬ፣ አንዴ ውዴ፣ ቆይ፣ ማውራት ከፈለግኩ አወራለሁ ማለት እንደ single፣ አንተ እኮ single አይደለህም።
No ሀቢባ፣ ማውራት ብፈልግ ማንም አልከለከለኝም ነው እያልኩሽ ያለሁት እኮ። ግን ተጠቅሜውም አስቤውም አላውቅም። የሰው ልጅ የሰውን ህይወት እኮ እኔ እኮ የመቀለድም እቅድም የለኝም ሲጀምር።
እሺ።
ገብቶሻል? ብፈልግ ግን ማንም አልከለከለኝም ነው እያልኩሽ ያለሁት። ግን አክብሬያት ነው ምንም ብጓዝ check አድርጊያት እወጣለሁ እንጂ ምንም ነገር የለም። ምናልባት ሪምን አውርቻታለሁ አንድ የሆነ ጊዜ በሆነ ጉዳይ ስልክሽ አውቃለሁ።
ሪም ባለትዳር ናት እኮ።
አይ በሆነ ጉዳይ እንደውም ማለት ነው።
ስቀልድ ነው። ቅድምም እሷ አንቺንም ያቅሻል በእርዳታ ስተዋውቀ ያወራሻል እኔ ባለትዳር ነኝ ከወንድ ጋር ላወራ ምናምን ብያታለሁ። ይሄ ቀልድ ነው፣ ስቀልድ ነው። ግን ማለት ነው ቴሌግራም የባለጌ ነው፣ ችግር አለበት። ለምንድን ነው ቴሌግራም እንዳትጠቀም?
No፣ እኔ ካመንሽ last seen ኡን ጠይቂያት መቼ እንደሆነ እስቲ ትናገርና እኔ አላውቅም። እኔ እንግዲህ እኔ last
ሀዊዬ ቴሌግራም እኮ የባለጌም ሊሆን ይችላል። ምንም ነገር ምንም app ላይ አንቺ ባለጌ መሆን ከፈለግሽ ባለጌ ትሆኛለሽ አይደለም?
እንደው ሀቢባ የለኝም ጊዜ እውነት ምንድን ነው ማድረግ ያለብኝ? እውነት ጠዋት ተነሺ ነኝም 4 ሰዓት 11 ሰዓት ስራ ነው የምሰራው ረጅም ሰዓት እና አሁን ምን ማድረግ እንዳለብኝ ብቻ እሱ ከነገርሽኝ ደስ ይለኛል።
በጣም ጥሩ፣ thank you። ፈጣሪ ያክብርክ ማርቆስዬ፣ የኔ ወንድም አመሰግናለሁ። አሁን እሷ ladies first እድሉን እንስጣትና ምን እንድናደርግላት እንደምትፈልግ፣ ምን እንድታስተካክልላት እንደምትፈልግ እዚሁ ትነግረናለች። ማሬ አሁን ይኸውልሽ እንዳትፈሪ፣ የምትፈልጊው ነገር በነፃነት ተናገሪ፣ እድሉ ተሰጥቶሻል።
እሺ፣ እኔ መጀመሪያም ወደ አንቺ የመጣሁትኝ ዝም ብዬ እሱ block ሲያደርገኝ እኔም block አድርጌ like ዛሬ ተዋውቆ ነገ እንደተለያየ ሰው ምንም እንዳላሳለፈ ሰው እንዳንለያየ ነው እና የመጨረሻ የመጨረሻ stage ላይ ስለደረስኩኝ ነው እንጂ እኔ እዚህ ጋር ሚዲያ ላይ መጥቼ እሱንም ለማጋፈጥ ፈልጌ አይደለም። እኔ የምፈልገው ነፃነቴን ብቻ ነው። ነፃ መሆን። የሰው ልጅ አይደለም በፍቅር ላይ በትዳር ላይ እንኳን ነፃ ሆኖ የመኖር መብት አለው አይደል? ስለዚህ ሌላ ምንም ምንም እሱን የማወጣለት እንከን የለኝም። መልካም ሰው ነው፣ ጥሩ ሰው ነው፣ ጥሩ ፍቅረኛ ነው። ጥሩ በቃ ጥሩ ጥሩ ሰው ነው ለእኔ ማለት ነው። ሁለ ነገሬ ነው። አከብረዋለሁ፣ አፈቅረዋለሁ። ብንለያይም እንኳን ሁሌም ከውስጤ አይወጣም። Okay። ግን ከምንም በላይ ደግሞ ራሴን እመርጣለሁ። በዚህ ሁኔታ ከቀጠልኩኝ ለእሱም አልሆንም ለእኔም አልሆንም። ስለዚህ ነፃነቴን ነው የምፈልገው።
ነው? በዚህ ሁኔታ ከተቀጠልኩ ለእሱም አልሆንም ለእኔም አልሆንም ማለት ጥሩ ስሜት ላይ አይደለሽም። እያመም ቅድም እንደገባሽ ሀቢባ ጥሩ ስሜት ላይ አይደለሁም ብለሽኛል። እኔ መጀመሪያ ሳላምንሽ ስለነበረ ስላላመንኩሽ መጀመሪያ ይቅርታ። እሺ እኔ እናት።
አዎ ጥሩ ስሜት ላይ አይደለሁኝም።
ምንድን ነው
እኔ ጥሩ ስሜት ላይ አይደለሁኝም። በቃ ምንድነው የሚሰማኝ የሆነ በተጣላን ሰዓት የሚናገረኝ ነገር የሆነ እኔ ራስ ወዳድ እንደሆንኩኝ እና ጥቅመኛ እንደሆንኩኝ የእሱን ነገር ከተጠቀምኩኝ በኋላ ልርቀው እንዳሰብኩ አይነት ንግግር ሲናገረኝ የሆነ ደካማነት ይሰማኛል። ገባሽ? ግን እኔም ለሱ ብዬ ብዙ የተውኳቸው ነገሮች አሉ። እናቴን እንኳን ትቻለሁ። ዛሬ ዛሬ እናቴ ታማለች። ገባሽ? በጣም በጣም የተናደድኩበት እናቴ ታማ ነው። ዋትሳፕ ላይ እህቴ እያወራች ነበረ ማለት ነው። ተደዋውዬ ኢሞ ላይ በቪዲዮ ማውራት አልችልም ከነሱ ጋር፣ ምክንያቱም በቪዲዮ ካወራኋቸው ረጅም ሰዓት ይወስዳል። ረጅም ሰዓት ደግሞ ማውራት አልችልም።
ማሪ አይዞሽ የኔ እናት ልንገርሽ። ቆይ ማለት ይሄ ሁሉ ለምን ውለታው ከብዶሽ ነው? ይሄ ሁሉ ቤተሰብ እስካለ ማውራት መሳቀቅ፣ እንደዚህ ነፍሰ ስጋሽ እስኪያልቅ እንዴ ለምን?
በቃ አላቅም። በጣም ነው የምሳቀቀው።
ማለት ስልክሽ busy አይሁንብኝ ነው የሚልሽ እሱ?
24 hour ከአንቺ ጋር ታወራላችሁ አንቺ እና እሱ?
No፣ አሁን ላይ ስራ ነው የሚውለው እሱ ማለት ነው። እንደ በፊት ማለት ማታ ማታ ብቻ ነበረ ስልካችንን ክፍት አድርገን ባናወራም የእኔም ስልክ ክፍት ነው የእሱም ስልክ ክፍት ነው ማለት ነው። ግን አሁን ስራ እየሄደ ስለሆነ ልክ ኦንላይን ላይ ሲያየኝ በቃ አያስቀምጠኝም። እናቴ ታማለች ተብሎ የእናቴን እየተጨነቁ እሱ ሲቃ ይጨመርልኝ የሚናገረኝ ቃላት በጣም ከባድ ናቸው እና በጣም ነፃነቷን ያጣች ሰው የታሰርኩኝ ያህል እየተሰማኝ ነው።
እኮ ታዲያ
በዚህ ሰው ማስጨነቄን አላውቅም ነበረ፣ ግን ለመልካም ነው። እኔ ቤተሰቦችሽን አታውሪ አላልኩም። እዚህ ጋር text ቷን ያወራነው የጻፍነው በ text ነው። ከፈለግሽ voice ኡንም forward አደርግልሻለሁ። ግን ማን ነው ያልኩት? እንደዚህ እንደዚህ አለችኝ። Okay በቃ አልኩ። ካርድ ገዝቼ ልምጣ አለችኝ። ይሄ ቀን ላይ እኮ ነው ያለው እኮ ይሄ ነገር happen ያደረገው። ከዛ በኋላ እኮ ረጅም ሰዓት ቆይታ እኮ ሁለቴ ስገባ በተለያየ ጊዜ እንዴት ነው እናቴን እንኳን እንዴት ሆንሽ ብለህ አልጠየከኝም ስለኝ እግዚአብሔር የማራቸው አላህ ያሽራቸው ብያለሁ እኮ አልኩ። ገብቶሻል? በዚህም ቅር ተሰኝታለች። ግን ስትገቢ ሁለቴ ሁለቴ ስትገቢ እንዴት ሆኖ እንኳን በዚህ ስራ busy በሆን እንዴት ሆኑ የሆነ ብለሽ ከምታሚኝ ብትነግሪኝ ትችይ ነበርኩ።
ሀቡዬ ቤተሰብ እናትሽ ታማ ዋትሳፕ ላይ እያወሩ
ሁለቴ ስትገቢ አልኳት። ሁለቴ ስትገቢ ስምላት አንዳንድ ቃላቶች ስለምትይዝ አክብዳ ታየዋለች እንጂ nothing to do እኔ ጋ ምንም ነገር የለም።
እኔ ግን እንደተረዳሁት አላመንካትም።
ማለት ቆይ አይከብድም?
ቤተሰቦቿ ጋር እንደሆነ የምታወራው አላመንካትም። ያንን ማመን
እኔ ይኸውልሽ ሀቢባ፣ እኔ አሁን እዚህ ጋር ምንም ነገር ብተው ዝም ብል እችላለሁ። ምንም እኔ አያሳስበኝ። አሁን የምትልሽን ነገር ሙሉ ማሟላት አቅቶኝ አይደለም ስለ እውነት ግን ካልተለወጠችስ መጥቼ አንቺን ልውቀስሽ? ስህተት ካገኘው አንቺን ልውቀስሽ?
ካልተለወጠች እሷ እኮ አይደለችም መለወጥ ያለባት ማርቆስ፣ አንተ ነህ መለወጥ ያለባት።
No። እኔ ትቼ ያልሆነ ነገር ውስጥ ብገባ በጓደኛ በተለያየ ነገር ግን ተጠያቂ እኔ ትቻት ብሄድ በኋላ እንደዚህ ሆንኩ ብትለኝ እኔ ተጠያቂ አልሆንም ለማለት ፈልጌ ነው።
ለምንድን ነው ትተሃት የምትሄደው? እሷ እኮ ይሄን ባህሪ
ማለት እኔ ይኸውልሽ ሀቢባ አንድ ነገር አለ፣ family አታውራ አላልኩም እኔ። እዚህ ጋር ግን የሚጠቅማት ጓደኛ ካለ ይጥቀሟት።
እሺ ቆይ
That's it፣ እየተናገርኩ ያለሁት።
ማሬ ከጓደኛ ጋር ታወሪያለሽ?
ሀቡዬ አንድ ጓደኛ የለኝም ዱባይ ላይ ነበሩኝ፣ የለኝም ማለት አልችልም፣ ግን ወደ 2 ዓመት እየተጠጋው ነው ከሱ ጋር ከሆንኩኝ ማለት ነው።
ከሱ ጋር ከሆንሽ በኋላ ጓደኞችሽ እንዳለ እርግፍ አድርገሽ ትተሻል?
ጓደኞቼ እርግፍ አድርግተው ተውኝ። ምንድን ነው የሚያስቡት? ለወንድ ብላ እኛን ተወችን ብለው ነው የሚያስቡት። በጣም ሁለት የሀገሬ ልጆች ጓደኛ ነበሩኝ።
ጓደኛ ከተውሽ ታዲያ ምንድን ነው ችግሩ? ማርቆስ ከቤተሰቦች ጋር አታውሪ ብሎሻል?
በቃ ኦንላይን ላይ ፈጽሞ ኦንላይን ላይ ለደቂቃ ማየት አይፈልግም። በቃ እንትን app እንኳን ሳጠፋ
ኦንላይን ላይ ሊያይሽ አይፈልግም። Okay። ሁለተኛ ከቤተሰብ ጋር ካወራሽ በኋላ screenshot ትልኪለታለሽ አትልኪለትም? አጭር መልስ።
ከቤተሰብ ጋር ማለት ነው የማወራው voice ነው። ዋትሳፕም ላይ የምታወራኝ እህቴ ነች። በእህቴ ስልክ ነው እናቴን የማገኘው። መቼም voice ኡን ከእህቴ ጋር ያወራሁትን voice share አላደርግለትም። ቁጥሯ ስላለው የእህቴን ቁጥር ደግሞ አጋጣሚ በሆነ አጋጣሚ ስላለው profile ሏን ያውቀዋል። እንደዚህ ያወራ
እሱ የደበረው ከእህትሽ ጋር የምታወሩትን conversation forward ለምን አታረጊልኝ ብሎ
ኧረ ሀቢባ እኔ እዛ ደረጃ ደርሼ አላውቅም። እኔ ላኪልኝም አለም እኔ እኮ የትኛዋም እኮ ቁጥር አለኝ እኮ። እሱ ችግር የለብኝም፣ ግን አልጠይቄ አላውቅም።
በቃ ከና
ማን ነው እንኳን ስላት family ካለች እኔ even እናቴ እህቴ ካለች ቀላል ነው እኮ ማዳሟ ስትሆን forward እንደምታደርገው የሆነ ነገር ሲሆን forward እንደምታደርገው ብታደርግ እኮ ትችላለች። ችግር የለውም።
እኔ የ family personally የሆነ ነገር አለ። ሚስት እኮ ለባሏ እንኳን forward ማታረግ ለባሏ እንኳን አይደለም።
እኔ ሀቢባ ከዚህ በኋላ እኔ እንድትጎዳ አልፈልግም።
እኔ እና እሱ ገና አልተጋባንም፣ ፍቅረኛሞች ነን።
ሀቢባ፣ ሀቢባ ወላሂ
ስለ family
ራሱ እኔ የ14 ዓመት ባሌ እኔና እህቴ የምናወራው ሚስጥር ሊኖር ይችላል።
ነው እኔ ጠይቂያት አላውቅም። እኔን ለምን ተወቃሽ ታደርጉኛላችሁ? እኔ እኮ ጠይቂያት አላውቅም። ጠይቄ ካወቅኩ
ማርቆስ እየወቀስንክ አይደለም፣ እየጠየቅን ነው።
ነው ጠይቄም አይደለም ጠይቄም አላውቅም። ማን ነው ከማን ጋር ነሽ ኦንላይን ማለት ቤተሰቦች ጋር ካለች የሆነ okay ምናምን ብዬ የሚስቅ በቃ ይመችሽ ምናምን የሆነ ቀለል ያሉ ቃላቶች ከተናገርኩ ይደብራታል። ገባሽ?
እኮ ምን አይነት ቃላቶች?
እኔ
የጥርጥር በቃ ይመችሽ ምናምን ላይ አላመንኩም፣ ግን ይመችሽ ያርግልሽ።
የማፌዝ ሀቡ የማፌዝ ምልክት ነው እንደዚህ አይነት ነገር።
ኧረ ሪም ደግሞ መሀል ላይ አትግቢ። ቆይ እኔ እዚህ ጋር መላክ እችላለሁ፣ ግን okay መልካም peace ምናምን ማለት የሚያስከፋ አይደለም። በቃ ይመችሽ ማለት እኮ normal ነው አይደል?
እኔ አሁን የሆነ ነገር ያላመንኩትን ነገር ከሆነ በቃ ይመችሽ ብዬ ላሽላለሁ። በቃ ከዚህ በላይ
That's it። እኔ በአራድዬ ላሽ ብያታለሁ ይመችሽ ብዬ። እኔ እኮ የሆነ ነገር ስጠይቀኝ እኮ እናቴ አይደለችም ማንም የቢሮም ስልክ ቢሆን የማወራውን screenshot አድርጌ ነው የምልከው። ገባሽ? ይህን ያህል እንድትከፋም አልፈልግም። That's why በጣም ታምነኛለች።
አቡዬ፣ እኔ ለምን መሰለሽ Forward ማድረግ የማልፈልገው ከእህቴ ጋር ያወራሁትን ምናምን ማለት ነው። እኔ ሴት ልጅ ነኝ። Okay፣ እኔ እሱን ባላፈቅረው ባልወደው ከእሱ ጋራ ምንም አስሮ ያስቀመጠኝ ነገር የለም። ከወደድኩት ካፈቀድኩት ደግሞ መታመን አለብኝ አይደለም? መታመን አለብኝ ብዬ ነው ማስበው። በቃ ውስጤ ላይ የሚሰማኝ እኔ ለምን አልታመንኩም? ሌሎች ሰዎች እኮ ሳይታመኑ ቀርተው እንኳን እኮ ፈጣሪ ብሎላቸው የሚታመኑ እኮ አሉ። እኔ 24 ሰዓት ከሱ ጋር ሆኜ ስራ እንኳን እየሰራ እኮ ኪሱ ውስጥ አድርጎኝ እኮ ስልኬ ክፍት ሆኖ ከማንም ጋር የማላወራ አፌን ከፍቼ ቁጭ የምል እንዴት አልታመንም? እኔ እንዴት ለምን በቃ
ከደረሰበት ማርቆስ ከዚህ በፊት ክህደት ስለደረሰበት ምናልባት ሁሉም ሰው አንዴ የደረሰበት ሰው ገባሽ፣ ሁሌም የሚከዳ ሁሉም ሰው ከሃዲ መስሎ ሊታየው ይችላል። ያ trauma የደረሰበት ነገር
እኮ እሱ ላይ ደግሞ የደረሰው ነገር እዚህ ጋር እኔም በጣም እየጎዳኝ ነው። ቀን በቀን በጣም ውስጤ በጣም እየቆሰለ ነው። በጣም እየተጎዳው ነው። በቃ እውነት ራሴ
እኔ ሀቢባ እውነቱን ለመናገር ይኸውልሽ፣ እኔ ቲክቶክ ላይ እንደዚህ support በማድረግ መልካም እህቶቼ ብዬ ጥሩ ደረጃ የደረስኩላቸው በትንሹ ከ15 ሺህ ድራም በላይ የላኩላቸው፣ ከ10 ሺህ ዶላር በላይ የላኩላቸው አሜሪካ ነገር እያለሁ፣ እዚህም ጀርመን ከመጣሁ ከ14 ሺህ ዩሮ በላይ፣ እኔ ከፈለግሽ receipt ኦቹ አሉኝ። ለእኔ መልካም ሰው መልካም አድርጎ ካላሰበልኝ ወይም ደግሞ አመሰግናለሁ እንዲለኝ አይደለም የምፈልገው። ገብቶሻላ? የሚፈልጉት ነገር ከተሳካላቸው እሰየው ነው የምለው። That's it። ምንም ነገር ዞረው ማርቆስ እንዲህ ነው ሲሉኝ ግን ስለሚከፋኝ እኔ ማንንም አላምንም። That's why ብቻዬን ነው የምኖረው።
ያ ምንም አያገናኘውም። What connect አሁን
ግን ምንም አያገናኘውም ላልሽኝ ይኸውልሽ ምን አለ መሰለሽ፣ ከእንደዚህ አይነት society ውስጥ ትንሽ እኔ አሁን እኔ የምኖርበትን life ታውቀዋለች። ገብቶሻላ? እኔ ምንም የምፈልገው ከሰው support አላደርግም። እኔ አላህ ከረዳኝ በቂ፣ that's it። ይሄን ነው የማስበው። እኔ ደግሞ የምፈልጊው ላድርግልሽ፣ በቃ ቤት ማዳምሽ ጋር ሁኚ፣ መምጣት የምችልበት ሰዓት ላይ እመጣለሁ። የምትፈልጊውን ነገር I'll do anything for her። አሁንም ብያለሁ ብያታለሁ። ፊትሽ ነው የምነግርሽ። ማንም እኮ ወንድ ልጅ እኮ ላያደርግ የሚችለውን ነገር ነው እያደረኩ ያለሁት እኮ ሲጀመር ማለት ነው።
ምን?
ማንም ማለት ነው ሀቢባ፣ እኔ ግልጽ ነው እ?
ምን ለምሳሌ ማንም ወንድ ሊያደርገው የማይችለው አንተ ያደረግከው ምንድን ነው?
እስቲ ጠይቃት እስቲ፣ የምትፈልገውን ነገር ማድረግ የምችለውን ነገር አደርጋለሁ። እስቲ ምን ለምሳሌ ሴት ልጅ ሊያስፈልጋት የሚችለው ነገር?
Financially ከሆነ እሷ ምንም ጎደለብኝ አላለችም። ግን አንድ relationship
ፍቅር እኔ financially እኮ ከፍቅር ቀጥሎ ያለ ነገር ነው አይደል?
በደንብ support ራሷ ተናግራለች።
ከፍቅር ቀጥሎ ያለ ነገር ነው አይደል?
አዎ። ከዛ ውጭ ምንድን ነው financially?
እኔ እኮ ፍቅር እኮ ሰጥቻት እኮ ወደ ጭቅጭቅ የምታመጣው እኮ እሷ ነች እኮ። Trust እንዳይኖረኝ የምታደርገው እኮ እሷ ነች እኮ። እኔ እንደውም አጥብቄ እኮ ምን ብናገራት፣ ፊት ለፊት እኮ ብናገራት ወደ ውስጥ የሚገባ ክፉ ነገር ይዤ ምናምን አላስብም። እኔ ፊደሎች አልቆጥርም። እንደዚህ አስከፋዎች፣ እንደዚህ ተከፋፋ ምናምን የምል አይነት ሰውም አይደለሁም ሲጀምር። ግን እንደው እኔ የምትፈልገው ነገር ነፃነት ከሆነ እኔ ነፃነት ሰጣታለሁ።
አዎ፣ ነፃነት ነው።
እኔ ችግር የለብኝም፣ ችግር የለብኝም።
ምን አይነት ምን መሰለህ፣ like I don't know፣ በጣም stress አለው። አሁን እኔ እሷ የተናገረችውን ነገር እኔ ላይ አድርጌ እኔ ምንም ነገር ራሴ ላይ ነው ማድረጉ፣ like ባለቤቴ የልጆች አባት ያወራሽውን ሁሉ screenshot ላኪ የሚለኝ ቢሆን እንዴት ነው ህይወቴ የሚሆነው አልኩኝ። በቃ ጭንቀት ቶሎ አውርቼ በጨረስኩ ቁጥር screenshot እያደረኩ ባሌ ከከሌ ጋር አውርቼ ነበር፣ ይኸው ይሄን ያህል ደቂቃ ነው ያወራን፣ ይኸው እሺ ያወራችሁትን ደግሞ record አድርገሽ ላኪልኝ። ባወራን ቁጥር record አድርጌ ምልክ ቢሆን ዋትሳፕ ላይ ያወራሁትን ከቤት forward፣ oh my God, I feel like አለመታመን በራሱ ያማል። አለመታመን ልብ ይሰብራል። አንተ በጣም መልካም boyfriend ነህ፣ ብዙ ነገር አድርገህላታል፣ ህይወቷን ቀይረህላታል። ግን ያ ገንዘብ ነው። ገንዘብ እምነትን አይገዛም። ካላመነኝ ምን አይደለም ገንዘቡን ኩላሊቱን አውጥቶ ቢሰጠኝ ካላመነኝ ምን ያደርግልኛል? እምነት እኮ ከሁሉም ይበልጣል እኮ፣ እምነት እኮ ነው መተማመን።
እኔ ችግር የለውም። ይኸውልሽ ሀቢባዬ፣ እኔ ነፃነት ላልሽው እኔ እሰጣታለሁ። እንደዚህ አንድ ቃልም አልናገርም። ችግር የለም። ካስከፋዋትም ይቅርታ ጠይቃለሁ። እውነት ረመዳን ነው፣ ይቅርታ ጠይቃለሁ።
ጎበዝ ጎበዝ። ከዚህ በኋላ ታዲያ ታምናታለህ፣ አትጠይቃትም። ከማን ጋር አወራሽ? ለምን ኦንላይን
ኧረ አልጠይቃትም። እኔ ችግር የለውም። ግን እኔ እንጃ stable የሆነ life ይኖረናል ብዬ አላስብም። ለመሰለሽ እንደዛ የምለው በእሷ መዘጋጀትና እኔ እንጃ እንዴት ልበልሽ፣ ፍቅር ከዛ እኔ ትዳር ነው የምፈልገው። By the way ይኸውልሽ ከዚህ ቅርብ ጊዜ ለማግባት ነው
እያረካት ነው። Manipulate እያረካት ነው፣ like እያስፈራራካት ነው። ይሄ አሁን ማስፈራራት ለእኔ understand smart ስለሆንኩኝ እንደተረዳሁት ልንገርህ፣ manipulate እያረካት ነው። Like ከዚህ በኋላ ወይ እቆጣጠርሻለሁ ወይ አብረን እንቀጥላለን። በነፃነት ከሆነ I don't know።
እዛ አይደለም የሚወጣኝ ምንድን ነው?
አሁን አንተ future ይኖረናል ብዬ አላስብም ስትል እዚህ ጋች ልጅ በቃ
ምን መሰለሽ፣ እኔ ይሄንን ለመተው easy ነው፣ understand አድርጌሻለሁ። ግን ማስፈራራት ፈልጌ ሳይሆን አላማ በቃ ብላ ካሰበችው አንድ ሰው ከወደድሽ ካፈቀርሽ ማፍቀሩ ብቻ እኮ ትርጉም የለውም እኮ። ያ ሰው ምን ይፈልጋል የሚለውን ነገር እኮ ማወቅ አለብሽ። ገብቶሻል? እኔ ከሷ ነፃነቷን ከሆነ እኔ ነፃነቷን ሰጥቻት እኔ የምፈልገውን ነገር ታሟላልኛለች ወይ አብረን ሊያስቀጥልን ይችላል እንጂ እኔ ያስፈራራኋት አይደለም ሲጀመር ያለሁት። ገብቶሻል?
ምን ለምሳሌ አሁን ለምሳሌ አንተ ነፃነት
እኔ ታውቀዋለች፣ እስቲ ታውቃለች፣ እስቲ አንድ በአንድ ታውቃለች። እኔ
ምንድን ነው ማሬ፣ እሱ ማርቆስ ነፃነትሽን ከሰጠሽ ከአንቺ ደግሞ የሚፈልገው ነገር የምትሰጪው ምንድን ነው? ያን ታሟይለታለሽ?
መቼም ፍቅር ከሆነ ፍቅር አሟልቼ ሳልሰጠው እኔ ጋር ምንም ይዞት ያስቀመጠው ነገር የለም። እኔ እና እሱን ያሳሰረን ፍቅርና ፍቅር ነው እስከማውቀው ድረስ ፍቅር ሰጠዋለሁ፣ ፍቅር እቀበለዋለሁ። Okay። ሲቀጥል እሱ ከኔ ከአንቺ የምፈልገው ብሎ የሚለኝ በቃ እኔ በስልክ ጉዳይ ነው። አንቺ ስልክ አትጠቀሚ፣ አንቺ ኦንላይን አትግቢ፣ አንቺ እንደዚህ ለበሽ፣ አንቺ እንደ እኔ ማለት እኔ የሆነ ሰው ሲያቀኝ ገና ሲያቀኝ በነበረኝ ማንነት ነው ሊቀበል
እንደው በቃ ሀቢባ ዙሪያ ጥምጥም ከምንሄድ ይኸውልሽ፣ እኔ በተፈጥሮዬ show የሚያደርግ ሰው ብዙም type ኤ አይደለም። At least ወደድኳት እንጂ አፈቀርኳት እንጂ show ማድረጉ ለእኔ አይታየኝም። 30 ጊዜ ገብቶሻል። ለ story 30 ጊዜ ለሆነ ነገር 30 ጊዜ ተረዳሽኛ?
Story ምንድን ነው የምታደርገው? Show ማለት ምኗን? ሰውነቷን?
ፎቶ ምናምን ነው እኔ እያልኩሽ ያለሁት ገብቶሻል?
እኔ ምንም የምጠቀመው ነገር የለም።
እንደው በቃ እንድትታይ contact ቷ ላይ ሰዎች ያሉት እንዲያዩ ምናምን ነገር ገባሽ?
አንድ ነገር ልንገርሽ፣ እኔ ማለት ነው
Point የለውም ለእኔ።
Story ላይ ምን እንደምታደርግ፣ ምን show up እንደምታደርግ story ላይ ትንገረን። ምንድን ነው የምታደርጊው story ላይ?
ይኸውልሽ አቡዬ፣ እኔን እሱ ሲያቀኝ መጀመሪያም ነግሬሻለሁ፣ ቲክቶክ ቪዲዮ post አለው live እገባለሁ ብዬሽ ነበር ከሱ ጋር ሳሎን ማለት ነው። እየሄደ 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 ያን ሁሉ አዘግቶኝ እኔ ቲክቶክም ተጠቃሚ አይደለም። Scroll ከማድረግ ውጭ ቪዲዮ አልሰራም፣ ቪዲዮ አል post ም። ገባሽ? ሲቀጥል ደግሞ history የሚለው ከልክሎኝ ነፃነቴን እፈልጋለሁ የምልሽ
እንዳትሰሪ ከለከለሽ እና አጥፍተሽ እንዳለ ተውሽ።
አዎ፣ ማንም እንዲያይሽ አልፈልግም፣ ማንም እንዲያውቅሽ አልፈልግም ነው የሚለኝ። በቃ እኔ የሆነ ሰዓት ላይ ቪዲዮ መስራት
ስለ story ው አንዴ ይቅርታ፣ story ላይ የምታደርጊው ምን አይነት ፎቶ ነው? ማለት like ገላሽ እየታየ ነው ራቁትሽን?
ኧረ አይደለም። History ላይ ደግሞ አንዳንዴ በቲክታክ የሰራና ወይንም በመዝሙር ወይንም ደግሞ በሙዚቃም ሊሆን ይችላል። ዋትሳፕ story አንዳንዴ ከስንት አንዳንዴ ማለት ነው፣ በየቀኑ ሳይሆን ከስንት አንድ ቀን ወይንም የሆነ በዓል የሆነ ቀን በመዝሙር ሰራና story ላይ አደርጋለሁ ወይ በሙዚቃ የሆነ ቀን።
ይደብረዋል። ለምን አረግሽ ይልሻል።
ያንን ይደብረዋል። ስንጣላ ቀን ይደብረዋል። አንዳንድ ቀን ደግሞ like ያደርጋል።
እና ቆይ አንድ ጥያቄ አለኝ ለማርቆስ። አሁን እኔ ባለትዳር ነኝ፣ የሁለት ልጆች እናት ነኝ። Story ያደርጋለሁ ፎቶዬን፣ even ቦርጬን ስፖርት ሰርቼ ጨርሼ ቦርጬ ሲጠፋ ቦርጬ ጠፋልኝ ብዬ post አደርጋለሁ። Shape ኤን ለብሼ አምሮብኝ። ግን ባሌ አንድ ቀን ለምን ብሎኝ አያውቅም። ልክ እንዳንተ አይወደኝም ማለት ነው።
ሀቢባ፣ ፍቅረኛ ሊያደርገው የሚችለው post እና ባለትዳር አንቺ ሆነሽ ልታደርግ የምችለው አለ። ፍቅረኛ ሳይኖርሽ እና single ሆነሽ ልታደርግ የምችው ነገር አለ አይደል?
እኔ እንጃ።
እኔ ማለት እዚህ ጋር ችግር የለውም። እኔ የምትፈልገውን ነገር አደርግላታለሁ። ይኸው ወላሂ እኔ ይቅርታ ሀቢባ፣ እኔ አሁንም ነው የምነግርሽ፣ እኔ ሳላምናት ቀርቼ አይደለም እንደዚህ የሚለው፣ ግን at least በፊት ከነበረችበት ትንሽ ብትለወጥ be change ብዬ ነበር ያሰብኩት። ገብቶሻል? ብዙ ሰው ታውቃለች፣ ብዙ ሰው ነገሮች
ቀጥቅጠቅ ሰራካት እኮ። ቀጥቅጠቅ ስልክ like መምታት አይደለም፣ ልጅቷን ማንነቷን
እኔ ጊዜን ያባከንኩት በቂ ነው። እሱ ራሱ አላህ ይሰጠኛል፣ አላህ ይመልስልኛል።
ቲክቶክ live ተጠቃሚ ነበረች ስታውቃት፣ ቲክቶክ live ተጠቃሚ ነበረች። Post ታደርግ ነበር። ይሄ account አይደለም ትልቅ account ነበራት። Live ትገባ ነበር፣ post ታደርግ ነበር ቪዲዮዎች ቲክቶክ ላይ ጓደኞች ነበሯት። Live ዋን ከፍታ guest ላይ ተዋወቃችሁ፣ ተዋደዳችሁ፣ okay ደስ ይላል። ታያልካት live ዋን እርግፍ አድርጋ ተወች። ቪዲዮቿ እንዳለ ደለተች፣ account ቷ እንደለተች፣ account አዘጋት እሺ አለች። ጓደኞቿን አስተውካት እሺ አለች። በቃ ይቺ ልጅ ከእንትና ወደ እንትና ቀየርካት። Already ማንነቷ ጠፍቷል። በቃ ይሄ አንተ የወለድካት አንተ የፈጠርካት ሰው ሆናለች።
ለምን አንተ እንደምትፈልገው ለመሆን፣ አንተን ለማስደሰት፣ አንተን ለማግኘት ራሷን አጥታለች። እኔ አሁን ከቅድም ጀምሮ ጊዜ ሰጥቼ ሳዳምጣት የቆየሁት እንደተረዳሁት ይቺ ልጅ ራሷን አጥታለች። ላንተ ሌላ ሰው ሆናለች። አሁን አንተ ነህ የፈጠርካት። አሁን እሷ አንተ የፈጠርካት ሰው ናት። አንተ ጠፍጥፈህ እንደዚህ የሰራሃት ሰው ናት። አሁን ከራሷ ጋር ተጣልታለች። አሁን ከራሷ ጋር ተጣልታ ራሷን ጠልታለች። ለምን ራስህን ለሰዎች ስትል ስታስቀይም የሚሰማክ ስሜት ነው እየተሰማት ያለው። ራስህን ሰዎችን ፍቅረኛዬን ለማስደሰት የምወደውን ልብስ አትልበሺ ሲለኝ እሺ ብዬ እሱ የሚፈልገውን አይነት ስለብስ፣ እሱ የሚፈልገውን ምግብ ስበላ፣ እሱ የሚፈልገውን ሳደርግ ራሴን እያስቀየምኩት ነው። በቃ እሱ ብቻ ይደሰት እንጂ የአንቺ ስሜት ገደል ይግባ እያልኩት ነው ራሴን። ያኔ ከራሴ ጋር እጣላለሁ። ራሴን በመስታወት ሳየው እጠለዋለሁ። እቺ ማናት እላለሁ። እንደዛ አይነት feeling ነው እቺ ልጅ እየተሰማት ያለው። አሁን I think በደንብ አብራርቻለሁ ይመስለኛል። ተረድተኸኛል።
እኔ ችግር የለም፣ በቃ ደስ ያላትን ታርግ። እኔ ሰው እንዲጎዳብኝ አልፈልግም። እኔ እውነተኛ ፍቅር ከሆነና ያለው ነገር በራሷ ጊዜ ትለውጣለች። Matured አለመሆን ነው፣ ችግር የለውም።
ሀውዬ ሆኖም እንኳን ማለት ነው ቲክቶክ ላይ እንኳን እኮ ስ post ማለት ነው ቲክቶክ ላይ አስፈቀድኩትኝ አንድ ጊዜ ማለት ነው። በቃ ረጅም ጊዜ ከቆየሁኝ በኋላ ፍቀድልኝና ቲክቶክ ል post፣ ቢያንስ እኔም ፍቅረኛ የላትም ብለው ሰዎች ያስቡና ወደ እሷ ይመጣሉ ብለህ ከፈራ ል post ካልኩትኝ ማለት ነው። ከዛ ፎቶ ምናምን እንደዚህ video call ስናወራ የነበረው ምናምን screen record ስላለኝ አቀናብሬ ምናምን post ኩኝ። ገባሽ? ከዛ ቀጣይ ደግሞ ሁለት ሶስት ከሱ ጋር ያለንን ቪዲዮ እንኳን post ቼ ቀጣይ የራሴን ፎቶዎች ወይ ቪዲዮዎች መፖስታ no አት post ቺም live account ኤ ማለት ነው። አንድ እሱን ብቻ ነበር follow ያለኝ።
ምንድን ነው የሚሰጥሽ ማሪ? ምንድን ነው የሚሰጥሽ reason? ለምሳሌ አንድ ሰው ይህንን አታድርግ፣ ልጄን ይህን አታድርግ ስለው ይህን ካደረግ እንደዚህ ስለምትጎዳ ነው፣ እንዲህ ስለሚደርስብህ ነው አይደል ምለው። Live አትግቢ ወይም ቪዲዮሽን አት post ቺ፣ ከ post ሽ እንዲህ ትሆኛለሽ፣ ምን ትሆኛለሽ ነው የሚልሽ። ከ post ሽ ምን ይደርስብሻል?
ምን ይለኛ እንደዚህ ማለት ከ post ሽ እንደዚህ ቪዲዮ ምናምን ከ post ሽ እንደዚህ ቲክቶክ ምርጫሽን አንቺ ታውቂያለሽ። ቲክቶክ ከመረጥሽ፣ ኦንላይን ከመረጥሽ፣ የሆነ ነገር ከመረጥሽ ከዛና ከሱ ነገርና ከኔ መምረጥ ትችያለሽ ነገር አለ አይደለ? እኔ ደግሞ በቃ ራሴን መርጬ ራሴን መርጬ ለመሄድ
ይህን እኮ የምናገረው እኮ በጣም ረጅም ሰዓት እኮ ሀቢባ፣ እኔ ስራ ላይ ሆኜ the whole day scroll ስታረግ ነው የምትውለው እኮ ገብቶሻል?
ራሴን መርጬ ለመሄድ የያዘኝ ነገር በቃ ውለታ የሚባል ነገር ራሴን መርጬ በቃ ለመሄድ ውለታ የሚባል ነገር በጣም አስጨነቀኝ። በቃ ራሴ በጣም በዛ ነገር ተወጥሯል አሁን ላይ ማለት ነው።
አሁን ተገሎታል።
ማርያም በጣም ራሴ
በቃ አንቺ አሁን confidence የለሽም። Confidence ሽ ተገሏል፣ ሞቷል። ያንቺ confidence።
ኧረ ሀቢባ እንደዛ አትበያት ግዴ።
ማርቆስ በጣም እንደምትወድቅ ስላወቅ
እውነት አንድ ነገር ላስረዳሽ ሀቢባዬ፣ እኔ እኔ ይኸውልሽ የእሷ 10 እጥፍ የሚሆኑ account ኦች እኮ አሉኝ እኮ።
እናቴ ትሙት በጣም
እኔ እኮ የ show ሰው አይደለሁም። ገብቶሻል? ይውኝ ማለት አይደለም። እኔ አግብቼ ወይ ትዳር ኖረኝ ምናምን አይደለም እኮ ሲጀመር፣ ገብቶሻል? እኔ በባህሪ እንደዚህ የተጋነነ ነገር ላይ መውጣትን ስለማልፈልግ ነው።
ማለት የለም ማርቆስ፣ አዳምጠኝ። እኔ አንተን በእርዳታ ነው የተዋወቅነው፣ በመልካም ነገር ነው ማለት አከብርሃለሁ። ልንገርህ ግን ሀቅ ደግሞ ሀቅ ነው። እርዳታ ላይ ስለምትሳተፍ መልካም ሰው ስለሆንክ ሀቅን መሸፈን የለብኝም። ይቺ ልጅ confidence ዋ totally ሞቷል። አንድ ሰው አይደለም ፍቅረኛዬ ባሌ እንደዚህ እንዲለኝ አልፈልግም። አስሬ እንዲህ ካረግሽ እፈታሻለሁ፣ እንዲህ ካረግሽ እፈታሻለሁ የሚለኝ ከሆነ ፍታና ተገላገል ነው ምለው። እንዴ አስሬ እንደዚህ እንዲህ እያሉ መኖር አለ እንዴ? እንዲህ የሰቀቀን ህይወት።
ግን ምን እንደሆነ ታውቂያለሽ? የሚወድ ሰው እኮ ነው እኮ የሚናገረው እኮ።
No, no, no፣ መውደድ እንደዚህ አይደለም።
የሚመክረው የሚወድ ሰው ነው እንጂ እኮ የማይወድ ሰው እኮ ከሆንኩ ፍቅር ባይኖረኝ ቦታ ባይኖረኝ እኮ who cares ማለት እኮ እችላለሁ እኮ። የትም ውላ ስትመጣ የትም scroll ስታረግ እኮ I don't care ማለት እኮ አያቅተኝም።
አይደለም።
የሚወድና የሚያፈቅር ሰው እኮ ነው ፊት ለፊት የሚናገረው። ግን by the way ተናጋሪ
አይደለም። ይሄ ፊት ለፊት የመናገር ጉዳይ አይደለም። ልንገርህ፣ ቪዲዮ ከ post ሽ፣ ቲክቶክን ከመረጥሽ እኔን ታጭኛለሽ።
እኔ እኮ ቪዲዮ ከ post ሽ እኔ እንጃ፣ እኔ ይኸውልሽ ሀቢባዬ እንደሱ ብዬ አቀነባብሬ የምናገር ሰው አይደለሁም።
እያሉ ሰውን
እንዴት ብዬ እንደምነግርሽ አላውቅም። ለመሰለሽ አንዳንዴ ቲክቶክን እኮ እንጠቀመዋለን፣ ግን ዝም ብሎ scroll ባረግሽ ሰዓት ሶስት አራት እኮ ድጋሚም ልናገኝ የምንችልበት option አለ አይደል? ሰዓትም መምረጥ አለብን አይደል? ይህን በምናገር ሰዓት ሊደብራት ይችላል። እና እኔ ምን ብዬ ልናገር? እኔ ወላሂ እኔ ከዚህ በላይ ልነግርሽ አልችልም። በቃ ይቅርታ የሚለውን ይቅርታ አረግላታለሁ። እንደፈለገች ትሁን። ለምን 24 ሰዓት ቲክቶክ ትግባ? እኔ I don't care። ከዚህ በኋላ ግን የምችለውን ያክል ላረግ የምችለውን አልናገርም። የምችለውን አብሬያት ሆኜ ልጓዝ የምችለውን stage አየዋለሁ። ምክንያቱም የኔ አስተሳሰብ እና የእሱ አስተሳሰብ የተለያየ ነው። Even የምናገረውን እንኳን እስከ መጨረሻው የምታዳምጥ እንኳን አይደለችም። እኔ እውነቱን ንገረኝ ካልሽኝ ማለት ነው። እኔ ወቅሳታለሁ። በእንደዚህ አንዳንድ ወቀሳ አለኝ። ለምን matured አይደለችም? አንድ ሰው እኮ አዳምጦ አንድ ሰው
ማርቆስ mature ያልሆነችበትን ነጥብ አሳየን። ለምሳሌ።
Completely አታዳምጥሽም።
Okay፣ አንድ
አልሰማችሽ ትርጉም የለውም እኮ፣ ለእኔ የማወራው ትርጉም የለውም። በራሷ way ነው የምትጓዘው።
አትሰማህም፣ አታዳምጠኝም፣ አትሰማኝም። በራሷ መንገድ ነው የምትጓዘው። እሺ።
Yeah፣ ትንሽ ከተነጋገርሽ በራሷ way ነው የምትሄደው። አታዳምጥሽም ምናምን፣ በራሷ way ነው በቃ that's it decide አድርጋው ግን wrong መሆኑን እያወቀችው ራሱ አታምንም። ሽንፈትን አትወድም። እኔ ፊቷ ነው እየነገርኩሽ ያለሁት። ይሄ እነዚህን ሁሉ እኔ I know her በቃ 100% አውቃታለሁ። At least አጠገቧ ባልሆንም በአሁኑ ሰዓት ከ family ዎቿን በላይ እኔ ነኝ የምቀርባት። ግን እንደነገርኩሽ በግምታዊ የምትጓዛለች። ቀደም እንዳለችሽ የተለያየ application አለው። ግን አምጪ ብታያት እዚህ ጋር እኔ 24 ሰዓት ተቀምጬ ወይ 20 ደቂቃ ተቀምጬ ሳወራ ያየችው ምንም proof አይኖራትም።
ቴሌግራም ለምሳሌ።
ምንም ኧረ ሀቢባዬ እኔ ስለ እውነት እኔ አላውቀውም።
እንዳትጠቀም
አንድ ጊዜ ላስረዳሽ። እኔ እኮ ቴሌግራም ይጠቀማል እንዲህ ይሆናል ይጠቀም እኮ መብት አለው እኮ። እኔን ሳያቀኝ እኮ ይጠቀማል። ይጠቀማል ማለት ሴት ይጀነጅናል ማለት አይደለም። እኔም እጠቀማለሁ ማለት ሌላ ወንድ እጀነጅናለሁ ማለት እኮ አይደለም። ባለትዳር ወንድና ሴቶች ባለትዳር ሴት ይሄን አትጠቀምም ይለኛል፣ ባለትዳር ሴት ይሄን አትጠቀምም ይለኛል። ሲጀመር እኔና እሱ ገና አልተጋባንም፣ ፍቅረኛሞች ነን እንጂ። ግን ብዙ ባለትዳሮች ደግሞ እኔ የምጠቀማቸውን ነገሮች፣ እኔ መጠቀም የምፈልገውን ነገሮች ይጠቀማሉ።
እኔ ባለትዳር ትጠቀማለሁ።
ትጠቀሚያለሽ።
ቴሌግራም አለኝ።
አዎ፣ ዛሬ ያየሁት እኔ ምንድን ነው እኔን እንደዚህ አልሽኝ ሲል አሁን ልነግርሽ የምፈልገው ተጣላን። Okay፣ ኢሞ ምናምን ደልቺ ብሎኝ deactive አደረኩኝ። ሁለት ኢሞ ነበር ማለት ነው። ከዛ መደውልበት ሳጣ ቦቲም ላይ ሲሄድ ቦቲም አልጠቀምም አለኝ። ከዛ ትናንት አዲስ ቁጥር ገዝቼ ስለነበር አልከፈትኩትም ቁጥሩን፣ እሱም ያውቃል። ቦቲም ከፍቼበት ሳይ ኦንላይን ከ2 ደቂቃ በፊት ነው የወጣው። እኔም ብቻ እንደሚያወራኝ ነው ኢሞ ላይ የሚነግረኝ፣ ዋትሳፕ ላይ እንዲ ቦቲም ላይ ታዲያ
ይህን ሰዓት ይኸውልሽ እኔ ቦቲም እና የሆነ ኢሞ application ምናምኖች በሙሉ logout ተመሳሳይ ሰዓት ነው ያደረኳቸው። ገብቼ አየሁትና እኔ አልተጠቀምኩትም። ትክክል ነች። እኔ አሁንም ለዋሽሽ አልፈልግም፣ ግን logout አድርጌው ነው የወጣሁት።
ከዛ ማታ ላይ አሁን ማታ ማለት ነው ማታ የመጨረሻ
Screenshot አድርጋ ስትልክልኝ ያለውን ሰዓት ልዩነት ማወቅ ትችያለሽ። እና አልጠቀምበትም።
ከዛ አንተ ቦቲም ምናምን
ዋትሳፕ ነው basically የምጠቀመው እኔ። ከዛ ውጭ ሌላ ምንም ኢሞ ለእሷ ስል ያወረድኩት እንጂ አሁን የምጠቀማቸው ምንም ነገሮች አይኖሩም። እንደው በዚህ ቁጥር ካለ ቴሌግራም በዚህ በዚህ save ካረግሽው ሀቢባ ታገኛለሽ፣ ይመጣልሻል notification። አንዳንድ ነገር የለኝም።
እኔ እዚህ ጋር ሀውዬ ጊዜሽንም አልውሰድብሽ መናገር የምፈልገው
ለማንኛውም እኔ ይቅርታ ሀቢባዬ፣ እኛ ዝም ብሎን ራሳችን ልንስማማ
እኔ እንደዚህ አንድ ነገር መናገር እፈልጋለሁ።
ማርቆስ ችግር ላይ ናት።
እኔ በዚህ አንዴ አንዴ ብቻ አዳምጪኝ።
እቺ ልጅ አደጋ ላይ ናት። No, no, እንሰማታለን።
ምን አርጊ ነው አደጋ ላይ ላረጋት
ህይወቷ አደጋ ላይ ነው።
እኔ እዚህ ጋር አንዴ ብቻ አዳምጪኝ ሀውዬ።
ምን አርጊ
ከዚህ በኋላ
ጭንቅላቷ ሰላም አይደለም። She's stressful, she's stressful። ለራሴ
አሁን ምን ላርጋት? ዝም በላት አለልሽኝ? ዝም እላታለሁ፣ አልጠይቅም። እሺ።
አይደለም፣ እኔ የራሴ ምርጫ መምረጥ ነው የምፈልገው። እዚህ ጋር የራሴ ምርጫ መምረጥ ብቻ ነው የምፈልገው።
ራሷን ለመሆን ራሱ ውለታ ካሰራት ያደረክላት ነገር
አሁን እሺ፣ ምንድን ነው የእሷ ምርጫ ምንድን ነው? እኔ አላወኩትም፣ አልሰማሁም።
እኮ እናዳምጣት፣ እድሉን እንስጣት። የመናገር እድል አልተሰጣትም። እቺ ልጅ ተጨቁናለች፣ ተረግጣለች። You know she
አረ ስታወራ ነበር አይደል? ቅድም እኔ ከመምጣቴ በፊት ኧረ
አንተ ከመጣክ በኋላ ግን ሀሳቧን መግለጽ በፍጹም አልቻለችም። እና
እሺ እህቴ ችግር የለውም።
ነፃነት ይሰጣት፣ ትናገር፣ ስሜቷን ታውጣ፣ ብቻዋን እንዳልሆነች ትወቅ።
ያው mute አደርጋለሁ።
ከዓለም ተገላ፣ ከጓደኛ ተገላ፣ ከቤተሰብ ተገላ ብቻዋን እንድትኖር የቁም እስረኛ የተፈረደባት። So she have right to talk, she have right to use የፈለገችውን ነገር። እንዴ አይደለም single ሆና አሁን በ boyfriend ነት እንደዚህ ከሆነ ነገ ትዳር ውስጥ ስትገባ እቺ ሴት ከዓለም ተቆራርጣ ይኸውልህ፣ ይሄ ትክክል አይደለም። አይደለም ያገባ የ boyfriend ሆኖ እኔ ባሌ የልጆች አባት ከዓለም እንዲቆራርጠኝ አልፈቅድለትም። ለምን ነገ እሱ ትቶኝ ሲሄድ እኔ ብቻዬን ነው የምቀረው፣ ጨለማ ውስጥ ነው የምቀረው። ነገ እሱ በቃኝ ብሎ ቢሄድ ወይም እኔ ነገ በቃኝ ብየው ብሄድ እሱ ጨለማ ውስጥ ነው የሚቀረው። ትዳር አለ፣ 50% ማህበራዊ ህይወት አለ።
እንዴ ትዳር ላይ መግባት ማለት፣ ፍቅረኛ መያዝ ማለት ከዓለም መቆራረጥ፣ ከዘመድ፣ ከጎረቤት፣ ከጓደኛ፣ ከሁሉም ተቆርጦ ለብቻ መቅረት ማለት አይደለም። አንተ አንድ ሰው ነህ። ነገ አብራችሁ ተጋብታችሁ ስትኖሩ አርግዛ ምጧ ቢመጣ ከጎረቤት ጋር እንድታወራ ማትፈቅድላት፣ ጓደኛ እንድትይዝ ማትፈቅድላት ከሆነ፣ አንተ ስልክክ ቢዘጋ፣ ችግር ቢገጥምክ፣ አደጋ ላይ ብትሆን ይቺ ሴት በምጥ ቤት ውስጥ ልትሞት ትችላለች። እሳት አደጋ ቢነሳ ቤታችሁ ጎረቤት መጥቶ እሳቱን አያጠፋላትም። ብትጮህም ሰው አትፈልግም እቺ ብሎ ማንም ጎረቤት ሊደርስላት አይችልም። ሰው ለሰው ያስፈልጋል። ጓደኛ ያስፈልጋል። አንድ ጓደኛ ያስፈልጋል፣ የልብ ጓደኛ። ለባል የማይነገር ነገር አለ፣ ለጓደኛ የሚነገር። ለባል የማይነገር ነገር አለ፣ ለእህት ለእናት ልጅ የሚነገር። እንዴ ሁሉም እኮ እዚህ ምድር ላይ part part አለው። እህቴ የራሷ part አላት። ከቤተሰቤ ጋር ታውሪ ከተባልኩኝ፣ ከእህትሽ ጋር የምታወሪውን voice forward አድርጊልኝ ከተባልኩ እንዴ መተንፈስ
ሀቢባ በጣም አሁንም እኮ ረመዳን ነው። ተይ ሀቢባ፣ አሁን ያልሆነ ነገር እየተናገርሽ ነው። እኔ ላኪልኝ አላልኩም። Forward የእህትሽን text ላኪልኝ አላልኩም።
አይደል እንዴ ያለችው?
እኔ ኧረ አላልኩም። Screenshot አድርጊልኝ የእህትሽ መሆኑን ማረጋገጫ ነው ያልኩት እንጂ እኔ እሷ የ family የምታወራውን ነገር I don't
Screenshot ስልክለት አላመነም። Voice ኡ እንድልክለት ፈለገ። እኔ ደግሞ የቤተሰብ
Voice አይደለም፣ እህቴ ነች ነው ያለችኝ። That's it። ወይ ወንድሜ ነው እንጂ የምትለኝ እኮ እኔ ሌላ ነገር እኮ screenshot አድርጋ እንኳን ልካልኝ ቢሆን okay ብያ ቁጥራቸው ስላለኝ አውቃለሁ እኮ። ግን የእነሱን ድምፅም መስማትም አልፈልግም። ግን እውነት ያ ብታወራው ከ family ጋር ነው የሚለውን ነገር ገብቶሻል። እህቴ ካለች እስቲ ላኪልኝ ብያት በልህ ነው የምትወጣው። አይ አልክም that's it ምናምን ብላ block ትዘጋዋለች ይሄን ነገር። እና ሲደጋገም እኔ መጠየቅ ላይ ተቀመጠ እንጂ እኔ ችግር የለውም።
እንደዚህ አይነት ጥንካሬ ያላት
ለማንኛውም ይኸውልሽ ሀቢባ እኔ ልውረድ፣ የምትመክሪያትን ምከሪያት። እኔ ችግር የለውም።
አቡዬ እዚህ ጋር ማለት ነው ሳይሆን በእናትሽ አንድ ነገር ብቻ አድርጊና ይውረድ ከፈለገ ማለት ነው።
ማቆም ያለብኝን አቆማለሁ። ይኸውልሽ
Okay፣ እንዲወርድ አልፈልግም። እኔ አንድ ነገር መምረጥ ነው የምፈልገው። እኔ የራሴን ህይወት መኖር ነው የምፈልገው። ራሴን መሆን ነው የምፈልገው። በአሁን ሰዓት በጣም በጣም ጭንቀት ውስጥ ነው ያለሁት። በጣም stress ላይ ነው ያለሁት። የምወደውን የምፈልገውን ስራ እንኳን ለሱ ብዬ መስዋዕት እያደረግኩኝ ነው። ወደፊት ገና ብዙ ነገር ይጠብቀኛል። የስራ ማጣት ይጠብቀኛል። ከሰዎች ጋር አንድ ላይ የመኖር እድል ይገጥመኛል። Okay፣ ረጅም ጊዜ የተውኩትን ከሰዎች ጋር ተዳብዬ ተጨናንቄ ስራ ፈትቼ መቀመጥን ገና ልጋፈጠው እየሄድኩኝ ነው። በኢማራት
ሀቢባ እኔ ለእሷ ስል ይኸውልሽ እንደዚህ ብላ የምትናገር ከሆነ ይኸውልሽ ወላሂ ወላሂ አንድ ነገር ላስረዳሽ።
ማርቆስ ለዚህ ምላሽ ስጠን። ማርቆስ ለዚህ ምላሽ ስጠን። አሁን እንጀራ
ና ና ና አዳምጪኝ። እኔም ለእሷ ብዬ ዱባይ ለመምጣት 32,000 ዩሮ ነው ከ company ጋር cancel ሳደርግ የከፈልኩት። ቅርም አላለኝም ስራዬን ሳቆም። ግን በእውቀቴ ነው ተመልሼ አሁንም እየገባሁ ያለሁት ስራዬን የጀመርኩት። ተረዳሽ?
አንተ ነህ። እሷ ግን እውቀት የላትም። ማዳም ቤት እኮ ነው የምትሰራው።
እኔ ሌላ ነገሮች ለአርግ ብዬ የተናገርኩት አለ። እዚህ ጋር ማውራት አልፈልግም። ከፈለግሽ በውስጥ ልነግርሽ እችላለሁ።
አውዬ እኔ ምንም ነገር አልፈልግም።
በቃ ካልፈለገች ታዲያ ምን ላድርጋት?
በአሁኑ ሰዓት ላይ የምፈልገው
እኔ ታዲያ ሰው ማድረግ የሚችለውን ነገር አረጋለሁ። የተሻለም ነገር አስቤያለሁ።
እኔ የምፈልገውን ነገር እኮ እየተናገርኩኝ ነው።
እሺ በቃ እኔ ደስ ያለሽን አርጊ። እኔ ደስ ያላችሁን ነገር በሉ።
የምፈልገውን ነገር
በቃ እኔ ልውረድ። እሺ።
እሺ፣ የምትፈልጊው ምንድን ነው? እሺ ተናገሪ። Free ሆነሽ ተናገሪ እናቴ፣ ነፃ ሆነሽ።
ይኸውልሽ እኔ አሁን ከአስራ ምናምን ቀን በኋላ ከዚህ ቤት እወጣለሁ ስራዬን ፈትቼ። ይሄን ሁሉ ጭንቀት ይሄን ሁሉ ነገር ከእሱ ጋር ያለውን ነገር የቻልኩትኝ እዚህ ቤት በመሆኔ ነው፣ ብቻዬን በመሆኔ ነው። ማንም ስለማይሰማኝ ነው። ከእሱ ውጪ ማንም የሚያስጨንቀኝ ሰው የሚቆጣጠረኝ ሰው ስላሌለ ነው። ከዚህ ቤት ስወጣ ደግሞ ብዙ ነገር አለ። Okay፣ ከሰው ጋር ነው የምኖረው፣ ሰው ቤት ነው የምኖረው። እሱን ደግሞ እሱም ብሏል፣ ከዚህ ቤት ስትወጪ ከኔ ጋር ያለሽ ነገር ማብቃቱ አይቀርም ብሎኛል። እንዴት ስለው ቢያንስ እኔ ከአንቺ ከዚህ ቤት ስትወጪ ነገርኩትኝ። ከዚህ ቤት ስወጣ እንደ በፊቱ ስልክ እንኳን ከሰው ጋር ተኝቼ ከጓደኛ ጋር ተኝቼ መቼም ስልክ የወንድ ስልክ ክፍት አድርጌ ልተኛ አልችልም። ይሄን ነገር አስረዳሁት። ይሄን ሳስረዳው
ጓደኛ ማለት ሴቶች ኢጃዛ ቤት ልትገቢ ነው አሁን ስራውን እሱ
ልጅቷ ራሱ የመረጥኳት ልጅ ራሱ ገና ከቲክታክ በሱ ነው ያወቅኳት። እህቴ ነው የሚላት፣ እሷም ወንድሜ ነው የምትለው። ገባሽ? እስካሁን ድረስ እሷ በመሀላችን አለች። ያኔ በመሀላችን ታገናኘናለች ሳይሆን በእሱ አወቅኳት። ኢጃዛ እንኳን ስወጣ እሱን እንዳይደብረው እሱን እንዳይከፋው እሱ የሚያውቃት ልጅ ጋር ነው የሚሄደው። እዛ ሄጄ መዝናናት የለም መውጣት የለም፣ ተኝቼ ወደ ቤቴ ነው የምመለሰው። እዛው እሱን እያወራው በቪዲዮ ተመልሼ ወደ ቤት እመጣለሁ። እስቲ ስትዝናና ነው ቪዲዮ ከፍታ ያሳየችኝ ይበል። የለም ወፍ የለም።
እንደው አሁን እዚህ ጋር ይኸውልሽ ከኢጃዛ ስትወጣ እንደውም እኔ ትልቁ አወራው ከተባለ 10 ደቂቃ ምናምን።
እዚህ ጋር መዋሸት አልፈልግም።
እኔ ኢጃዛ አልወጣም። እሱን ካወቅኩት ሶስቴ ወይ አራቴ ቢሆን ኢጃዛ ራሱ
ወላሂ እኔ ኢጃዛ ቤት ስትሄድ ማለት ነው ወይ ጓደኞቿ ጋር ስትሄድ፣ እኔ ማውቃት ሰው ጋር ብትሄድ ትቻለሁ። 10 ደቂቃ ካወሯት የሆነ ልረብሻትም አልችልም፣ መነጋገርም ስለማልፈልግ እንደው ዝም ብዬ አልፈዋለሁ። ይሄ ወላሂ እኔ 10 ደቂቃ ና ና ና፣ እኔ አላልኩም።
ግን ስልክ ክፍት አድርጋችሁ አይደል የምታድሩት?
እሱንም አይደለም እያልኩ ያለሁት።
እቤት ስራ ቦታ ሲሆን ነው አቡዬ ስልክ
ከኔ ጋር አላስማማ ያለኝ ምን መሰለሽ ሀቢባዬ፣ እኔ ራሴ እቅድ አለኝ። እሷ የራሷ በራሷ መንገድ ነው የምትጓዘው፣ በራሷ አስተሳሰብ ብዬሻለሁ። እና እንደዚህ የሆነች ልጅ ጋር አለች፣ እኔ ማውቃት ልጅ ጋር ትሂድ፣ ችግር የለብኝም። ፍላጎቷ ከሆነ ስራ ልስራ ትላለች፣ ትስራ። ሞል ላይ ምንም ላይ እኔ ማድረግ ያለብኝን ስለማትፈልግ ነው። At the moment ገብቶሻል።
እኮ እኔ እኮ ሰው ነኝ እኮ፣ እኔ ነፃነት እፈልጋለሁ ሀቡዬ፣ እኔ ሰው አይደለሁም?
ትሰራ ቆይ አንዴ ልናገርና እኔ እቺ ቃል ብቻ ነው የምናገረው። እኔ ብዙ አስተያየት መናገር አልፈልግም።
ቆይ ቆይ ማሬ ይጨርስ፣ የእሱን ተራ በተራ ነው ይጨርስ።
ይኸውልሽ እዛ ሞል ላይ ቀን ሙሉ ውላ ምን ብላ ገባሽ፣ ስልክ አላወራትም። ማታ ደግሞ ጓደኛዋ ጋር ያው ስትመጣ አላወራትም። በየትኛው ጊዜ ነው ላወራት የምችለው? Within 10 minutes every day I call her 10 minutes። ይሄ ፍቅር እኮ አይባልም። ተግባባን። ይሄንን ነው እያቀደች ያለችው እና እኔ እንጃ፣ እኔ ምንም ልልሽ የሚችለው ነገር የለም። እንደው ያሰብኩትን አላወራም አልናገርም ከዚህ በኋላ ብዬ ዝም ብያለሁ ለራሴ ማለት ነው። አሉ ኪያ ዛርሴማ ያውቃል። አሁንም አጠገብ ካለ ሊናገር ይችላል። ሌሎችም ልጆች አሉ፣ ትልልቅ ልጆች ዱባይ ላይ ያሉ የምታውቂያቸው፣ ሀቢባ ታውቂያቸዋለሽ። እኔ ማድረግ ያለብኝን አደርጋለሁ። እዚህ ጋር ማውራትም አለማውራትም ሲሆን ከዚህም ያልሆነ ጥሩም ነገር አድርጌም ከእሷ በላይ ያደረኩላቸውም ልጆች እንዳሉ አውቃለሁ። እና የሆነ በቃ አላቅም ብቻ እንዴት ልበልሽ፣ ለወደፊት የምታስበው ከዚህ ቤት ሴትዮዋ ራሷ ብትሰራላት ደስተኛ ነች ሲጀምር።
ሴትዮዋማ ሌላ ሰው በ1200 ልታመጣ ተነጋገረች እኮ አለች።
አዎ ተነጋገረች። ግን ምንድነው በቃ ቀርቻለሁ ብትላት ራሱ accept እንደምታደርጋት አንድ አውቃለሁ።
ቀርቻለሁ ስትላት ኢትዮጵያ ልትሄጂ ነው ወይ?
እሺ ትቶ ስለሷ
እኔማ ላመጣ ነው በርካሽ በ1200 አግኝቻለሁ እኔማ ላመጣ ነው አለቻት።
እሷ assumption ነው፣ የእሷ ግምት እኮ ነው እንጂ ሴትዮዋ ሄዳም አልጠየቀቻትም።
ብላኛለች። ተነጋግረናል እኔና ሴትዮዋ። እኔ ኢትዮጵያ ሊሄድ ነው ስላልኳት እሷ ልጇን አንድ ቀን ካለ ሰው ማሳደር ስለማትችል ተነጋገረች። ያቺ ሰራተኛ ደግሞ መምጣት የምትችለው like እሷ እረፍት ስትሆን ለማሳየት ነው። በዛን ቀን እኔ እወጣለሁ፣ ሰራተኛ ደግሞ ትመጣለች። ከዛ ደግሞ እሷ ተፈራረመች።
ችግር የለውም። እኔ ለማንኛውም ጓደኛዋ የምትላት እንግዲህ ያው እኔ ማውቃት ልጅ ጋር ትሂዳ ትረፍ ከፈለገች፣ እኔን ካላገኘች እኔ የሆነ ጊዜ ነው ቅርብ ጊዜ ነው መጣው፣ almost next 2 weeks ነገር ከእሷ ቀድሜ ነው የምመጣው። እንደውም ከስራ ከመልቀቋ የሚገርምሽ ነገር መጀመሪያ ሲጀመር ማለት ነው።
በጣም ጥሩ። ስራ ሳትለቂ እሱ ይመጣል። ግን አሁን አንቺ እንዲያስተካክልልሽ የምትፈልጊው ምንድን ነው? ነፃ
የምትፈልገው ነገር ካለ አደርግላታለሁ። ሲጀመር የምትፈልገው ነገር ከፈለገች even ለብቻዋ ቤት ተከራይተሽ መከራየት ከፈለግሽ ራሱ ፈልጊ ብያታለሁ።
እኔ የምፈልገው ነገር
ይኸው ፊቷ ነው የምነግርሽ። Material ኡንም አሟላልሻለሁ። ሴትዮዋ ልሰጥሽ የምችለውን ነገር ሁሉ እሰጥሻለሁ። ብቻሽን ብትኖሪ ማውራት እኔን ከፈለግሽ ላሟላልሽ እንኳን ብያታለሁ።
ለምን አልፈለግሽም? ለብቻሽ ተከራይቼ ላኑርሽ፣ ሴትዮዋ የምትከፍልሽን ደሞዝ ልክፈልሽ እያለሽ ለምን እምቢ አልሽ?
ሀውዬ እንደዚህ እንነጋገራለን፣ ግን በውስጣችን ሰላም የለም። ዛሬ ሰላም፣ ነገ ሌላ፣ ዛሬ ሰላም፣ በቃ አለ አይደለ? ልብሽ እርግት የማይልበት ነገር አያደርግልኝም ሳይሆን መጀመሪያ ሰላም ይፈልጋል።